ግንቦት 13 አርብ ቀን ሰፊ የሆነ ቅስቀሳ ጀምረን ነበረ። ንቅናቄ ብሔራዊ ክብር በህብር በሚል የተዘጋጀ ሰፊ እንቅስቃሴ ነበረ። የውጭ ጣልቃ ገብነትን ለመቃወምና እጃችሁን አንሱ በሚል ሞቶ ሰፊ ስራ ስንሰራ ነበር። በዛን ወቅት እንደተናገርነው በጠዋቱ 4 ሰዓት ላይ በየኤምባሲው ተገኝተን ያዘጋጀነውን ደብዳቤ መልእክት በወኪሎቻችን አማካኝነት ለመስጠት አስበን እንደነበርና በወቅቱ ኤምባሲዎች ስራቸው ዝግ በመሆኑ ምክንያት አለማድረሳችንን ተናግረን ነበረ። ያም በቀጠሮ ሲይዙልን ቀጠሮ ይዘን ኢትዮጵያዊ ስነ ምግባርን በተላበሰ መልኩ እንደምንሄድ ተናግረን ነበረ። ያንን በምንናገርበት ሰዓት ዝግጅቱን መኖሩንም አውቀው በእለቱም ደግሞ የነበረውን እንቅስቃሴ ተረድተው የመጀመሪያ በመሆን የእንግሊዝ ኤምባሲ በመደወል የእንግሊዝ መንግስት ቀዳሚ በመሆን ቀጠሮ ይዘውልን ደብዳቤውንም ለመቀበል ከኛም ጋር ደግሞ ውይይት ለማድረግ በእለቱ ቀጠሮ ይዘውልን ነበር። ቀጠሮ የያዙልን ለዛሬ ጠዋት 4 ሰዓት ነበር። በዚህ ምክንያት ዛሬ ጠዋት 4 ሰዓት ላይ እንግሊዝ ኤምባሲ በመሄድ ደብዳቤ በዚህ መልኩ አዘጋጅተን ሰጥተናቸዋል። እነሱም የተቀበሉበትን በዚህ መልኩ ፈርመው ሰጥተውናል። ያም ብቻ ሳይሆን ወክለው ካዘጋጁልን ሰዎች ጋርም እንደዚሁ የውይይት ጊዜ ነበረን። ከዛ በተረፈ እንደተናገርነው officially ለሚዲያዎች ስለተናገርን ኤምባሲዎች ቀጠሮ ሲሰጡን እንሄዳለን ብለን በተናገርነው መሰረት ሌሎች ኤምባሲዎች በዋናነት እንደምታስታውሱት የእንግሊዝ ኤምባሲ፣ የአሜሪካ ኤምባሲና አውሮፓ ህብረት ነበረ በዚህ ላይ ተሳታፊ እንዲሆኑ የፈለግነው። ምክንያቱም አሜሪካ እና የእንግሊዝ የአውሮፓ ህብረት በቀጥታ የውስጥ ጣልቃ ገብነቱና ጫናው እነሱ አካባቢ ስላለ በተለይ እነሱን ለማድረስ ፍላጎት ነበረን። ባገኘናቸው ኢሜሎች አማካኝነት መልእክታችንን የስብሰባ ፍላጎትም እንዳለን ደብዳቤም ለማድረስ ፍላጎት እንዳለን ጠቅሰናል። እስካሁኑ ሰዓት ድረስ የኢሜል ምላሽ አላገኘንም። በእነሱም ስልክ አማካኝነት ደውለን ቀጠሮ ለማስያዝ ሙከራ አድርገናል። ያገኘናቸው የስልክ መስመሮች ለዚህ አገልግሎት የተከፈቱ ስላልሆኑ በነዛ ስልክ መስመሮችም ይህንን ማድረግ አልቻልንም። ነገር ግን ይሄ እንግዲህ በሚዲያ የሚተላለፍ እንደመሆኑ መጠን ይህንን የሚሰሙን አካላት ፍላጎቱ ካለ አሁን እኛም ለነሱም ያዘጋጀነው ደብዳቤ ውይይትም ፍላጎት ስላለን ወደዛ ቀጠሮ የሚይዙልን ከሆነ ያንን ማድረግ ተገኝተን ያንን ማድረግ የምንችል ይሆናል። ነገር ግን ቀጠሮን ባይዙልን መልእክታችን ከኢትዮጵያ ሕዝብ የተቀበልነው እንደመሆኑ መጠን ለነሱም ሊደርሳቸው ይገባል ብለን ስላሰብን በ DHL አማካኝነት በአድራሻቸው መልእክቱን አስፈርመን ልከናል። ስለዚህ ደብዳቤያችንም በፖስታ ደርሷቸዋል። Open letter ም ስለሆነ ኦንላይንም ሊያገኙት ይችላሉ። ግን የኢትዮጵያን ሕዝብ እኛ ከኛ ጋር የመወያየት ፍላጎት ካለ ግን በአካል ቀጠሮ ቢይዙልን ያንን ማድረግ የምንችል ይሆናል ማለት ነው። የሄድነው ሰዎች ቁጥር ውስን ነበረ። ምክንያቱ ደግሞ እዚህም እንደምትመለከቱት ምናልባት ማህበራዊ ሚዲያ ትስስር ላይ የሚመለከቱ ሰዎች ምስላችንን ሲመለከቱ ጥያቄ እንዳይነሳ ማንሳት የምፈልገው ጉዳይ አለ። የሄድነው ሰዎች የተወከሉ ሁሉ ሰዎችን አይደለም ይዘን ዛሬ ጠዋት ወደ ኤምባሲ የሄድነው። እንደምታውቁት የኮቪድ ፕሮቶኮል ከመኖሩ የተነሳ ኤምባሲውም ሶስት እና አራት ሰዎች ብቻ ደብዳቤውን ይዘው መጥተው ከነሱ ጋር ብወያይ ብለው በጠየቀን መሰረት እኛ ያዘጋጀናቸው ሰዎች ቁጥር ሰፊ ቁጥር የነበረው በመሆኑ ከህፃናት ፓርላማ፣ ስካውቶች፣ ከፖለቲካ ፓርቲ ተፎካካሪዎች ከነሱ መካከል አባላት ያሉበት በአመራር ደረጃ ከፍተኛ ተጽዕኖ ያመጣሉ ብለን ያሰብናቸው ከነጋዴዎች፣ ከሲቪክ ማህበራት፣ አርቲስቶችን፣ ከሃይማኖት መሪዎች እንደዚህ ከተለያዩ እና ሌሎችም የተወከሉበት ሰፊ ቁጥር ያለው የነበረ ቢሆንም የእንግሊዝ ኤምባሲ ሶስት እና አራት ሰው ብቻ ካለው ሁኔታ አንጻር understand አድርጋችሁ ብትልኩልን ብለው በጠየቁት መሰረት ግድ የለም የለም ትንሽ አንድ ሁለት ቁጥር ጨምሩልንና በሚል አንድ ሰባት ሰው ብቻ ነው ዛሬ ከነሱ ጋር ውይይት ያደረገው ማለት ነው። በኋላ ላይ የደራሲያን ማህበር ፕሬዝዳንት አበረ አዳሙ ምን ምን ሀሳቦች እንደተነሱ እሱ ያነሳልናል ማለት ነው። እኔ ተጨማሪ ለማንሳት የምፈልገው ብዙ ጥያቄዎች ታነሳላችሁ ብዬ ስለማስብ እሷን ብቻ ላይ አንድ ሀሳብ ላንሳና ወደ ጋሽ አበረ ወስዳችኋለሁ። የደብዳቤያችን ዋና መልእክት የግድባችንን አስፈላጊነት፣ የምርጫ ፍላጎታችንንና ሉዓላዊነታችንን አስመልክቶ የሚዳስስ ሲሆን በደብዳቤው ውስጥ በዋናነት አራት ሀሳቦች ተንጸባርቀውበታል። ሰፊ ዝርዝር ደብዳቤ ቢሆንም ማለት ነው። ሉዓላዊነታችንን እንዲያከብሩና ከውስጥ ጉዳዮቻችን ላይ እጃቸውን እንዲያነሱ የመጀመሪያው ሲሆን፣ ወዳጅነታችንን እንዲያከብሩና ከተሳሳተ መረጃ እንዲርቁ ደግሞ ፍላጎታችን መሆኑን ደብዳቤው ይገልጻል። ሀገራችን አሁን ባለችበት በለውጥ ጎዳና ላይ እንደ ህዝብ እያደረግን ያለነውን ጥረት እንዲያከብሩና ትጋታችንን ደግሞ እንዲያደንቁም የደብዳቤያችን አንዱ አካል ነው። የህዝባችንን እኩልነት እንዲያከብሩና በቀጠናው ላይ ሽብርተኝነትን ለመዋጋት የምናደርገውን ትግል እንደ ህዝብ እንዲቀላቀሉን እነዚህን አራት መልእክቶች የያዘና ቅድም በነገርኳችሁ ዙሪያ፣ በአባይ ግድብ ዙሪያ ላይ፣ በምርጫ ዙሪያ ላይ፣ በሉዓላዊነታችን ዙሪያ ላይ አንድ ሀሳቦችን እየዳሰሰ መልእክታችንን የሚያደርስ ደብዳቤ ነበር የነበረው። በጣም ቆንጆ ውይይት ነበር ከእንግሊዝ ኤምባሲ ጋር ያደረግነው።
የተነሱት ጉዳዮች ዛሬ በእንግሊዝ ኤምባሲ ውስጥ almost አንድ ሰዓት ያህል ቆይታ ነበረን። በጣም ጤናማ ግንኙነት፣ ብስለት የተሞላበት ቆይታ ነው የነበረ። ትኩረት ያደረግነውም በሀገራችን ወቅታዊ ሁኔታ ላይ ነው። ወቅታዊ ሁኔታው፣ ዓለም አቀፍ ሁኔታው፣ የሀገር ውስጥ ሁኔታው ምን ይመስላል በሚሉ ነገሮች ላይ በደንብ ነው የተነጋገርነው። አንድ በአንድ ጉዳዮችን ለማንሳት የህዳሴው ግድብ ለምሳሌ አባይ ግድብ ራሳችንን ከመቻል በኢኮኖሚ ከመደገፍ ውጪ ማንንም የመጉዳት ዓላማ የሌለው መሆኑን፣ በኩበጭስ የምትታፈነዋ እናት እንዲያልፍላት ከመጣር ውጪ ከኃይል የሚገኙ ጥቅሞችን ለኢትዮጵያውያኑ እንዲጠቀሙ ከማድረግ ውጪ ማንንም ቢሆን የመጉዳት ህልምም ዓላማም የተደበቀ ዓላማ እንደሌለው፣ አባይ የእርስ በርስ የጎረቤት ሀገሮች መራኮቻ ሳይሆን እንዲያውም በልማት ሊያስተሳስረን፣ ሊያቀራርበን፣ እንደ አንድ ቤተሰብ ሊያስቀጥለን የሚችል ብቸኛ መንገድ መሆኑን ለማስረዳት ተሞክሯል። ሌላው በትግራይ ክልል አካባቢ ስላለው እውነታ ለማስረዳት ተሞክሯል። በትግራይ አካባቢ ህዝቡንና TPLF ን ለይቶ ማየት እንደሚያስፈልግ፣ የዓለም አቀፉ ህብረተሰብ ሊደናገር እንደማይገባ፣ በምንም ታምር TPLF ም ቢሆን መሪዎቹ እንጂ የ TPLF አባላት የሆኑት ሁሉ ከኢትዮጵያ ህዝብ ጋር በባላንጣነት ያልተፈረጁ ወይም ሊታዩ የማይገባቸው መሆናቸውን፣ እያንዳንዱ ዜጋ ለትግራይ ወገኖቹ ድጋፍ እያደረገ መሆኑን፣ መንግስትም እንደዚሁ ድጋፍ እያደረገ መሆኑን፣ ይልቁንም ዓለም አቀፉ ማህበረሰብ ነገሮችን ከማራገብ ይልቅ በተሳሳተ መረጃ ድጋፍ አሁንም ቢያደርግ ለትግራይም በሌሎች አካባቢ ለተጎዱትም የተሳሳተ መረጃ እየመጣ መሆኑንና ዓለም አቀፉን ማህበረሰብ እያደናገረ መሆኑን፣ ለምሳሌ ማይካድራ ከ1300 በላይ ንጹሐን ታርደዋል። ስለነዚያ የሚናገርም የለም። የውጭው ዓለምም ምንም ነገር እንዳልሰማ ሰምቶ ጸጥ ነው ያለው። ሌሎቹ ላይ ትኩረት ሰጥቶ አሁንም ቅድምም መንግስትንም ሀገሪቱንም መጉዳት ይዞ የሚሮጡ አካላት እንዳሉ መንግስታትም ጭምር እሱን በጥሩ ሁኔታ ለማስረዳት ሞክረናል። የውሸት መረጃው የፈጠራ ታሪክ ዓለም አቀፉን ማህበረሰብ እያደናገረው እንደሆነ፣ ያልሆነ ሆነ እየተባለ ልቦለድ ፈጠራዎች በልቦለድ ስራዎች የዓለሙ ማህበረሰብ የዓለም አቀፉ ማህበረሰብ እየተደናገረ እንደሆነና ይህንን ማጥራት እንደሚያስፈልግ፣ ትክክለኛውን መረጃ ይዞ ለትክክለኛ ፍርድ መብቃት ተገቢ መሆኑን፣ ዛሬ ማንኛውም መረጃ መጥራት አለበት። በማህበራዊ ሚዲያው እንደገና በቀደም ሲል በአገር ይመራ በነበረው ቡድንም የተሰራጩ የሚሰራጩ የተሳሳቱ መረጃዎችን ዓለም አቀፉ ማህበረሰብ እያጣራ ግንዛቤ ሊይዝባቸው እንደሚገባ በጥሩ ሁኔታ ለማስገንዘብ ሞክረናል። ሌላው የዩኬ ወይም ደግሞ የእንግሊዝ መንግስት ረጅም ጊዜ ከኢትዮጵያ ጋር ወዳጅነት ያለው ግንኙነት ያለው በዲፕሎማሲያዊ ስራዎችም የጠበቀ ግንኙነት የነበረውና ያለው እንደመሆኑ ይህንን መልካም ግንኙነቱን አሁንም አጠንክሮ ሊይዝና ተገቢውን ድጋፍ ሊያደርግ እንደሚገባ ለማሳየት ተሞክሯል። ሌላው ምርጫው በስድስተኛው ሀገራዊ ምርጫ በቅርቡ የሚካሄድ በመሆኑ የሀገራቸው መንግስት ተገቢውን ድጋፍ እንዲያደርጉ፣ ምርጫው ፍትሐዊ መሆን አለበት። ዲሞክራሲ ለመጀመሪያ ጊዜ በሀገራችን ፍትሐዊ፣ ዲሞክራሲያዊና ሰላማዊ ምርጫ ይካሄዳል ተብሎ ይታመናል። ለዚህም ኢትዮጵያ እየሰራች ነው። በዚህ ረገድ የአገራቸው መንግስት ተገቢውን ድጋፍ ሊያደርግ እንደሚገባ ለማስረዳት ሞክረናል። ይህንን ደግሞ የተባለበት ምክንያት ተፎካካሪ ፓርቲዎች ከቡድኑ ውስጥ ተፎካካሪ ፓርቲዎች ነበሩ። ምክንያቱም እኛ በፕሮግራሞቻችን ነው ልዩነታችን ያለው እንጂ በፓርቲያችን ፕሮግራም በሀገራችን ጉዳይ ላይ አንድ ነን። ይሄ ደግሞ በኢትዮጵያ ሕዝብ ውስጥ የተለመደ ነው። በውስጥ ጉዳዮች መግባባት ባይቻልም በሀገራችን ጉዳይ ላይ ግን መቼም ቢሆን ተለያይተን ስለማናውቅ አሁንም ቢሆን አንድ ነን እና ይህንኑ ዓለም ማህበረሰብ፣ የዓለም አቀፉ ማህበረሰብ ሊያውቅልን ይገባል የሚል መልእክት አስተላልፈዋል ነበሩ የተፎካካሪ ፓርቲ ተወካዮች። አሁን በአጋጣሚ በስራ ምክንያት አብረው ባይኖሩም፣ ሌላው የኢትዮጵያ ሕዝብ ሰላም ወዳድ መሆኑን፣ ከድሮ ጀምሮ ካልነኩት የማይነካ መሆኑን ለማስረጃ ያህልም የዓለም አቀፉ ማህበረሰብ በሰላም እንዲኖር በማድረግ ረገድ ኢትዮጵያ የላቀ የደመቀ ታሪክ እንዳላት፣ ለምሳሌ በሩዋንዳ፣ በሱዳን፣ በሶማሌ፣ በላይቤሪያ፣ ቀደም ሲልም በኮሪያና በኮንጎ ሰራዊቷን እያዘመተች መልካም የሰላም ስም ያላት መሆኑን፣ ይህን ደግሞ ዓለም አቀፉ ማህበረሰብ ራሱም ሊመሰክረው የሚችል መሆኑን አስረድተናል። ከዚያ በኋላ ከኤምባሲው ያገኘነው የፖለቲካው አታሼ ናቸው። ሁለት ሰዎች ነው ያነጋገሩን ተወክለው። ምንድነው ያሉት? የመረጃ መፋለስ መኖሩን ካረጋገጥናቸው በኋላ እውነታው ይሄ አይደለም፣ ትግራይ ክልል ውስጥ ያለው ነገር እና የሚወራው በዓለም አቀፉ ማህበረሰብ ዘንድ ይሄ ማደናገር ስራ የሚሰራ ሆን ተብሎ ከሚሰሩ አካላት ነው። ኢትዮጵያ ሰላም እንዳታድር፣ ሰላሟን እንዳትጠብቅ፣ በሰላም አድራም ደግሞ እንዳትገነባ፣ ራሷ እንዳታድግ፣ ቶሎ እንዳታድግ መሰናክል የሚሆን ህልም ያላቸውና ለረጅም ጊዜ ኢትዮጵያን ለማጥፋት ከሚሰሩ ኃይሎች በሚሰሩ የፕሮፓጋንዳ ስራዎች፣ የሀሰት ፕሮፓጋንዳ ስራዎች አማካኝነት ተገቢው ግንዛቤ መያዝ አልተቻለም እና በዚህ ረገድ ትክክለኛውን መረጃ ብታገኙ ያልናቸው ምንድን ነው ያሉን፣ ቦታው ድረስ ሄደን ነበረ። በተባለውም የራሳችንን ግንዛቤ አግኝተናል። ያን ያህል የተወራው እና ያየነው ነገር እንደሚለያይ ግንዛቤ እንዳላቸው ነግረውናል። ሌላው ምርጫውን በተመለከተ እንደሚካሄድ፣ ምርጫ እንደምታካሄዱ እናውቃለን። በመሆኑም ቀጥታ ይሄ ነው ያ ነው ማለት ባንችልም፣ በቀጥታ ገብተን ባንሳተፍም፣ በቀጥተኛ ባልሆነ መልኩ ወይም በተዘዋዋሪ መንገድ ምርጫውን ሰላማዊ ሆኖ ዲሞክራሲያዊ ሆኖ እንዲቀጥል ወይም እንዲካሄድ ተገቢውን ሁሉ ድጋፍ እናደርጋለን ብለዋል። ይህን ነው እንግዲህ በአጭሩ፣ ምክንያቱም ብዙ ነገር አንድ ሰዓት ያህል ስለሆነ የቆየ ነው። ዋና ዋናውን ነገር ለማንሳት ያህል ነው።
ጦርነቱ ከህዝብ ጋር ሆኖ ቢሆን ኖሮ የኢትዮጵያ ህዝብ ባልረዳ ነበረ። የኢትዮጵያ ህዝብ ያለውን ገንዘቡን፣ እህሉን፣ ከብቱን፣ መድኃኒቱን፣ የሚችለውን ነገር ጠቅላላ ወደ ትግራይ ክልል እየላከ በየክልሉ፣ በየህብረተሰቡ፣ በየነጋዴው እንደሚልክ ይህንንም ለማስረዳት ሞክረናል። ምክንያቱም እውነት ስለሆነ ይህንን ደግሞ ለእናንተ መናገሩ ብዙም አይጠበቅብንም፣ ታውቁታላችሁና የኢትዮጵያ ህዝብ ከትግራይ ህዝብ ጋራ ሁለት ብሎ ማውራቱ ራሱ እንኳን ያስጠላል። ምክንያቱም የኢትዮጵያ ህዝብ ናቸው። አሁን ትግራይ እንደዚህ የተባለ ስለሚል ብቻ ነው የሚያመው ነገሩ እንጂ የኢትዮጵያ ህዝብ ናቸውና ከኢትዮጵያ ህዝብ ተለይተው ተነጥለው ታይተው አያውቁም። ይሄንን በሚገባ ለማስረዳት ሞክረናል። እናቶቻችን ተሸክመው፣ ቅጠል ተሸክመው እያጨሱ የሚጋግሩበትን ወጥተን ለቴክኖሎጂውም ለኢንዱስትሪዎቹም እና ለስልጣኔውም በር ሊከፍትልን የሚችለውን የመብራት ኃይል እናገኝ ነው። በገዛ ውሃችን ነው። እናጥቃ አላልንም። እዛ demonstration ለማድረግ ሞክሬያለሁ። አንድ ብርጭቆ ውሃ ከጆግ ጋር አድርጌ አሳይቻችኋለሁ። ብርጭቆውን ከሞላኸው በኋላ ውሃው ይፈሳል። እኛ የምንፈልገው ብርጭቆዋን ነው። አለቀ። ግድቧ ብርጭቆዋ ያህል ነች። ብርጭቆዋ ከሞላች በኋላ ወንዝ ነው። ልናቆመው ብንፈልግ እንኳን አይቆምም፣ ይፈሳል። ስለዚህ እኛ የምንፈልገው አንዲት ብርጭቆ ውሃ ስጡን ነው ያልነው፣ ሌላ አላልንም በሚል እዛው በቢሯቸው በሰጡን ውሃ ላይ ለማሳየት ሞክሬያለሁ። ሌላው የምናደርገው ምርጫ፣ ዲሞክራሲ ኢትዮጵያ ውስጥ still ገና ነን። ገና ለመወለድ እያጣጣረ ነው። ስለዚህ እኛ ለመወለድ የሚያጣጥረውንና ምስራቅ አፍሪካንና አፍሪካን ምሳሌ ልንሆን የምንችልበትን ምርጫውን ደግፉን፣ እዩን። እናንተ በዲሞክራሲ ያደጋችሁ ናችሁና እኛ ደግሞ እንወለድ ነው ያልነው። ያንን ለማድረግ ደግሞ ካጠገባችን ሁኑልን።
Petition ኑ ለአንድ ወር ያክል ክፍት ሆኖ ይቆያል።
ስለዚህ እናንተ ሚዲያዎችም ይሄንን ስታስተላልፉልን፣ ይሄንን የሚሰሙንም ወዳጆቻችን ኢትዮጵያውያንና ኢትዮጵያን የሚወዱ በሙሉ ይሄንን petition ክፍት ሆኖ እስከሚቆይበት ጊዜ ድረስ እየፈረሙ በተለይ በማህበራዊ ትስስር ገጾች ላይ ደጋግመው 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 share በማድረግ ለሌሎች ሰዎች ለምሳሌ በዋትሳፕ፣ በቴሌግራም፣ እንደዚህ በቫይበር በመሳሰሉ ገጾች ለሌሎች ሰዎች link ኡን እየላኩ በጣም ብዙ ቁጥር ያለው ሰው እንዲፈርም እንዲያደርጉ ይህንን ብታነሱልን በጣም ደስ ይለናል። ይሄ የ US እና የ European Union ያነሳኸው ላይ ምንድን ነው ያደረግነው? እኛ በአካል ሄደን ለመስጠት ነው ፍላጎት የነበረን። በአካል ወስደን ደብዳቤያችንን ሰጥተን ቅድም ከእንግሊዝ ኤምባሲ ጋር እንዳደረግነው ሁሉ ውይይት አድርገን ሁሉም ሰው የተሰማውን ስሜት የሚገልጽበት ነበር የፈለግነው። ስለዚህ ኢሜል አድርገናል። የኢሜል ምላሽ አልመጣልንም። የ request የሚጠይቅ የ meeting እና ደብዳቤ የመስጠት፣ ሁለተኛ ደግሞ በስልክም ደውለናል። ስለዚህ በዛም ያገኘነውም የስልክ መስመር ለእንደዚህ አይነት አገልግሎት የተከፈተ አለመሆኑን ያነሱ ሰዎች ነግረውናል። ስለዚህ እኛ ያደረግነው ደብዳቤው ምንም እንኳን በ petition ገጾች ላይ open letter ሆኖ የተቀመጠ ቢሆንም ነገር ግን ውይይቱንና ደብዳቤውን በአካል የመስጠታችን ነገር ዋና ነገር ነው ብለን ስላሰብን ነው እነዚህን ነገሮች ተደጋግሞ ያደረግነው። ስለዚህ ያ ካልተቻለ ግን ደብዳቤው ከሚቀር መድረስም ስላለበት ለእነሱም የተዘጋጀ ስለሆነ አድራሻቸው ስላለና መገኛቸው በአዲስ አበባ ውስጥ ስለሆነ በአድራሻቸው በፖስታ ቤት በኩል እንዲደርስ ልከናል። ስለዚህ ደብዳቤዎቻችንን ሲያገኙ ምላሽ የሚኖረን ይሆናል ብለን ተስፋ እናደርጋለን። የቀጠሮ ጥያቄም ከመጣ በዚህ ሂደት የምንመለከተው ይሆናል ማለት ነው። ይሄ ቅድም ያነሳኸው ከውይይት ያደረግንባቸው ሰዎች ጋር መወሰድ ያለበት ጥንቃቄ ሚዲያዎችም ተጠንቅቃችሁ እንዳታቀርቡልን የምንፈልገው ነገር ኤምባሲዎች ቀጥታ ውሳኔ የሚሰጡ አካላት አይደሉም። በየትኛውም ሀገር ላይ ያሉት እንደራሴዎች ነው የሚገኙት። እኛ ዛሬ ጠዋት በእንግሊዝ ተገኝተን ያገኘናቸው የ political attaché ውን እና consular ኡን ነው በጋራ አብረን ያናገርናቸው። ስለዚህ እነዚህ ሰዎች መልእክታችንን ተቀብለው ለእንግሊዝ መንግስትና ሕዝብ የሚወስዱና መልእክታችንን የሚያደርሱ ሰዎች ከመሆናቸው አንጻር መልእክቱ እንደዛ ነው የሚሆነው። ነገር ግን በብዙ ጉዳዮች ላይ ስንወያይ እነዚህ ሁለቱ የምርጫ ጉዳይ እንቅስቃሴ እያደረጉ እንዳሉ እኛ እንድናውቅ ስለፈለጉ የነገሩን ነው ማለት ነው። ቀጥታ በዚህና በዚህ ባንልም ነገር ግን ምርጫውን ለመደገፍ እንቅስቃሴ እያደረግን እንደሆነ ታውቃላችሁ የሚል ፍንጭ ሰጥተውናል ማለት ነው። ሌላው ደግሞ እናንተም በሚዲያዎቻችሁ እንደዘገባችሁት ከእነሱም ጋር ተጉዛችሁ እንዳያችሁት በአዲስ አበባ መቀመጫቸውን ያደረጉ አምባሳደሮች ወደ ሰሜን ኢትዮጵያ ተጉዘው ያሉ ሁኔታዎችን ተመልክተው ነበር። ከነሱ ተጓዦች መካከል ዛሬ እኛ ያናገሩን ሰዎች ስለነበሩ እኛ የተሳሳተ መረጃ አለ እና ያንን የተሳሳተ መረጃ ዓለም እየተቀባበለው ስለሆነ ይሄንን ተረድታችሁ ለዓለም አቀፉ ማህበረሰብ ቀጥተኛው ነገር እንዲደርስ አግዙን፣ ከኛ ጋር ሁኑ የሚል ነገር ስናነሳ ያ ነገር እንዳለ እኛም ያስተዋልነው ነገር አለ በአካል በተጓዝንበት ጊዜ የሚል ነገር ነግረውናል ማለት ነው። ስለዚህ ያ የራሳቸው በራሳቸው መንገድ የሚገልጹት ነገር ግን ሀሳቡን ስለነገሩን ብናነሳው የሚጠቅም ብለን ስላሰብን ያነሳነው ሀሳብ ነው። በቀጣይ ግን ይሄ የሚቆም ጉዳይ አይደለም። ኮማንደር ቅድም እንደነገሩን እንደዚህ አይነት እንቅስቃሴዎች በ event የሚቆሙ አይደሉም፣ event ኦች አይደሉም። ምክንያቱም የአገር ጉዳይ እንደመሆናቸው መጠን፣ የሉዓላዊነት ጉዳይ እንደመሆኑ መጠን፣ የነጻነት ጥያቄ ከመሆኑ አንጻር የሆነ አንድ ሳምንት አድርገነው አንድ ወር አድርገነው የሚቆም ጉዳይ አይደለም። ስለዚህ እኔ ለህብረተሰቡ የማስተላልፈው ነገር ቅድም ኮማንደር እንዳሉት በአንድነት የምንቆምበት ጊዜ ይሄ ይመስለኛል። ልዩነታችንን አጥብበን እንደ ኢትዮጵያዊ የምንቆምበት ጉዳይ ይሄ ይመስለኛል። ከኛ ጋር አብረውን የተጓዙ ተፎካካሪ ፓርቲዎች እንኳን ሳይቀሩ፣ የትልልቅ ፖለቲካ ፓርቲ አመራሮች እንኳን ሳይቀሩ እዛ ተገኝተው ስለ ሀገራቸው በጣም በስሜት ነበር ይናገሩ የነበሩት። የተለያየ የሀሳብ ልዩነት ቢኖርም ያለችን ግን አንድ ሀገር ናት ብለው አጥብቀው ይናገሩ ነበር። ስለዚህ ሁላችንም ልንይዝ የሚገባው የዚህ አይነት አስተሳሰብ ነው። እንደዚህ አይነት ችግሮች ደግሞ መቀረፍ የሚችሉት በአንድነት ስንቆምና በኢኮኖሚ የተሻለ ሀገር መፍጠር ስንችል ብቻ ነው። ስለዚህ ለዚህ አብረን እንስራ። እንደዚህ አይነት ድምጾችን ደጋግመን እናሰማ። የሆነ group ጉዳይ አይደለም ይሄ። እጃችሁን አንሱ የምንለው፣ ብሔራዊ ክብራችንን በህብር እናስጠብቅ የምንለው የሆኑ group ኦች ጉዳይ አይደለም። የሃይማኖት መሪዎች፣ የፖለቲከኞች ወይም የስፖርተኞች ወይ የአርቲስቶች ጉዳይ አይደለም። እንደዚህ አይነት ድምጾች የእኛ የሁላችን ጉዳይ መሆን አለበት። ለምሳሌ የሐሰት መረጃዎችን እንኳን በማህበራዊ ትስስር ሚዲያ ላይ ብንመለከት በተጠናከረ መልኩ ነው እየተሰራ ያለው። ስለዚህ ያንን የሐሰት መረጃ በተጠናከረ መልኩ እየተሰራ ካለ እኛ በተጠናከረ መልኩ የእውነት መረጃዎችን የማንናገር ከሆነ ትክክል አይሆንም ማለት ነው። ከዚህ አንጻር ሁሉም ኢትዮጵያዊ በቻለው መልኩ ባለበት ቦታ ሁሉ ስለ አንድነቱ ቢሰራ፣ ስለ ኢትዮጵያዊነት ቢናገር፣ መልእክቶቻችንን share ቢያደርግ፣ ሌሎች ሰዎችም ከኛ ጋር የሚሰሩትን መልእክት ቢያደርስ አንድነታችንን ሉዓላዊነታችንን ማስጠበቅ እንችላለን የሚል መልእክት አለን።